Facts። እነዚህ ሁሉ የሚያሳዩት በዛ ዘመን የነበሩ ሰዎች መልክ ምን እንደሚመስል የታወቀ ነው። ስለዚህ ይሄ በየገዳም እየሄዳችሁ የምትለጥፉትን እባካችሁ የተለጠፉትን የሚሆኑ ቀይሯቸው።
እንግዲህ ካከበሯቸው ዶክተር ዮን ይቀይሩ ይሆናል። ካልሆነ የምትሰግዱት በጠቅላላ
ኢየሱስ ክርስቶስ ግን ነጭ አይደለም።
ለነጭ ስዕል እንትን እያላችሁ ነው። እሺ፣ የመጨረሻው እንየው። ይሄንን ክፍል ደግሞ ምን መሰለ፣ እዚህ ላይ ምን እያለ ነው ኤርሚዬ? I think ራእይ 3 ላይ ያለውን ክፍል ነው የሚናገረው እና ቆይ አንዴ ክፍሉን እናንብበው፣ አንድ አብረን እናንብበው። እዚህ ላይ ብለን እንጨርስ። Okay፣ ራእይ ምዕራፍ 3 ቁጥር ሁላችሁም የምታውቁት ቃል ነው። ብዙ ጊዜ የሚጠቀሰው ከቁጥር 9 ጀምሮ ነው። ወንድማችን እንግዲህ ይሄን ክፍል ነው ምን እንዳለ እንሰማዋለን። ቁጥር 6 ላይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ብሎ ይጀምራል። በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ያለው፣ የሚከፍትም የሚዘጋም የሌለ፣ የሚዘጋም የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋ አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። እነሆ አይሁዶች ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩህ ያውቁ ዘንድ አደርጋቸዋለሁ እያለ ስለሚናገር ይህ ክፍል የመሰለው ወንድማችን ስለሆነ ሰውዬ ነው። ስለሆነ ሰው በቃ የሆነ ሰው ፊት መጥተው እንደሚሰግዱ ይሄ የተነገረው ስለ ቤተክርስቲያን አይደለም እንዴ ኤርሚዬ?
አዎ።
እንጂ ስለሆነ ሰው አይደለም አይደል?
በፍጹም።
Okay፣ እሱን ማረጋገጫው ምንድን ነው? ቁጥር 6 ላይ
ለፊላደልፊያ ቤተክርስቲያን ይላል።
አዎ፣ 7 ላይ በፊላደልፊያ ወዳለው ቤተክርስቲያን። እሱስ ምን አለ ወንድማችን? እኔ እኮ መቼም እንዴ አንተ እንደዚህ አይነት ስልጠና ወስደዋል እንዴ ክህደት ስማልኝ ብቻ።
እንደወደድኩ አንተን፣ የፊላደልፊያ ቤተክርስቲያንን አባት ማለት ነው። እንደወደድኩ ያውቁ ዘንድ በእግርህ ፊት እንዲሰግዱ። እግዚአብሔር የወደደው ሰው ሆነ። ስለዚህ በእርሱ ፊት ደግሞ
ሰማኸው? ይሄ መልእክት የተጻፈው ለፊላደልፊያ ቤተክርስቲያን አባት ነው። እሺ ስማ እንግዲህ እሳቸው ማን እንደሆኑ አላውቃቸውም።
እንደወደድኩ አንተን፣ የፊላደልፊያ ቤተክርስቲያንን አባት ማለት ነው። እንደወደድኩ ያውቁ ዘንድ በእግርህ ፊት እንዲሰግዱ። እግዚአብሔር የወደደው ሰው ሆነ። ስለዚህ
እግዚአብሔር የወደደው ሰው ሆነ።
እግዚኦ።
እዚህ ላይ አንተ አስተያየት ሰጥበት። እኔ ከዚህ በላይ አንዴ ላስጨርስ። ጌታ ኢየሱስ ክርስቶስ።
እንደወደድኩ አንተን፣ የፊላደልፊያ ቤተክርስቲያንን አባት ማለት ነው። እንደወደድኩ ያውቁ ዘንድ በእግርህ ፊት እንዲሰግዱ። እግዚአብሔር የወደደው ሰው ሆነ። ስለዚህ በእርሱ ፊት ደግሞ እንዲሰግዱ ያደርጋል። ማን? ራሱ ጌታ፣ ራሱ ጌታ። So ጌታ ይሄ metaphorical ነው ምናምን የሚለውን እንደወደድኩ አንተን፣ የፊላደልፊያ ቤተክርስቲያንን አባት ማለት ነው። እንደወደድኩ ያውቁ ዘንድ በእግርህ ፊት እንዲሰግዱ። እግዚአብሔር የወደደው ሰው ሆነ። ስለዚህ በእርሱ ፊት ደግሞ
ኤርሚ እስኪ በል የሆነ ነገር አንተ፣ ይበቃኛል።
Okay, look፣ የራእይ መጽሐፍትን እንግዲህ ስናይ ወንድሞቼ መልእክቱ የተጻፈው ለቤተ ክርስቲያን ነው። ለአብያተ ክርስቲያናቱ ነው የተጻፈው። እንደ አስገባኝ ወንድ ከሆንክ ዶክተር እኮ ልከንልህ ደጋግመን እኮ ናግባ ብለን ነበር። Okay፣ መልእክቱ የተጻፈው ለማን ነው? ለአብያተ ክርስቲያናቱ ነው። ለአብያተ ክርስቲያናቱ ሲጻፍ ለመሪው ተጻፈ ተብሎ በመጽሐፍ ቅዱስ ትምህርት ቤት ይታመናል። ግን መልእክቱ ለማን ነው የመጣው? ለአንድ ግለሰብ አይደለም፣ ለቤተ ክርስቲያን ነው። በራእይ መጽሐፍ ምዕራፍ 1 ቁጥር 4 እና 5 ላይ ዮሐንስም በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣው ከዙፋኑ ፊት ካሉት ከሰባቱ መናፍስት ከሙታን ምስክር ከማነው ከታመነው ምስክር ከሙታን በኩር የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ ያለ ለእነማ ይሁን? ለሰባቱ አብያተ ክርስቲያናት ለእናንተ ይሁን ብሎ ሲል በዛ እንግዲህ ቤተክርስቲያናት ማለት በውስጡ ላሉ ቅዱሳን በሙሉ ማለት ነው። ለአንተ ይሁን አይደለም፣ ለእናንተ ይሁን። እደግመዋለሁ። ምዕራፍ 1 ቁጥር 1፣ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ፣ ለሐዋርያው ማለት ነው። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየ ሁሉ መሰከረ። ዘመኑ ቀርቧል። የሚያነበው የትንቢቱን ቃል የሚሰሙትና በብዜት ማለት ነው፣ በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታን በኩር የምድር ነገስታትም ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለማን መልእክቱ የተጻፈው? ለሰባቱ አብያተ ክርስቲያናት። አይ እምቢ አለን እኮ። እሺ አንድ ሰው ማን ነው የሚወርድልን? ሰላም እያንዴ ላስቸግርሽ። ሰላሚና አዎ፣ ወንድምነት ወረድክ አንተ። ና ዶክተሩ ና guest ላክልን።
እንዴ አባት የምትለዋ ግን በጣም ስለተመቸችን ቪዲዮ ልድገማ ድምጿን ብቻ በጌታ እና እንዴ ማለት እንዴት ያለ ጉድ ላይ የደረስነው።
እንደወደድኩ አንተን የፊላደልፊያ ቤተክርስቲያንን አባት ማለት ነው።
የፊላደልፊያ ቤተክርስቲያንን አባት ማን ናቸው?
የወደደው ግለሰቡን አይደለም። ይሄ ሰውዬ ዝም ብሎ ጦዞበታል ማለት የወደደው እግዚአብሔር ቤተክርስቲያን ነው።
ጌታ ኢየሱስ።
ቤተክርስቲያን የወደዳት ግለሰቡን አይደለም። ግለሰቡ ከቤተክርስቲያን ጋር አብሮ ከተወደዱ በደሙ ከነጹ ቅዱሳን ጋር አብሮ የተወደደ ነው። ለአንድ ግለሰብ አይደለም ደብዳቤ የተጻፈው ለቤተክርስቲያን ነው። ለቤተክርስቲያን ሲጻፍ በመሪው በኩል ሊጻፍ እንደሚችል ምንም ጥርጥር የለም። አታምታታም ስልህ ወሬ ገድል እንደማንበብ መስሎታል። Okay ዶክተሩ ስንልክልህ ይሽከረከራል። እታች ሆነ ፈራችሁ ምናምን ብለህ ትላለህ። እኛ እንደዚህ ነገር የለም brother። Okay ለማንኛውም ምንድን ነው ያለው? ካለውና ከነበረው ከሚመጣው ከዚህ ሰርዛችሁት ነው ብለው እንዳይሉ ብዬ ነው። ከዋናው ይሄም ዋናው ነው። በእርግጥ ካለውና ከነበረው ከሚመጣው በዙፋኑ ፊት ካሉ ከሰባቱ መናፍስት ከታመነው ምስክር ከሙታን በኩር የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለማ ለሰባቱ አብያተ ክርስቲያናት፣ በእስያ ላሉት ለሰባቱ አብያተ ክርስቲያናት። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ነው ደብዳቤውን የጻፈው። ሲጽፍ ለሕዝቡ ሁሉ ነው። ስለዚህ ምን አለ? ሰላም ለእናንተ ይሁን። ቅድም እታች ለግለሰቡ ነው የጻፈው ብላችሁ ስትሉ አንድ ማት ነበራችሁ አይደል? አቢኒ ይህን ሁሉ ጨምር አይቻለሁ። በጣም ጨዋ ኦርቶዶክሳዊ ወንድም ነው። አሁን ግን ዝም አላችሁ። Comment ላይ ቀነሰ። ጴንጤ መጽሐፍን ሲያነብ አስተውሎ ነው የሚያነበው። እሺ okay። ስለዚህ ለሰባቱ አብያተ ክርስቲያናት ነው የተጻፈው።
ይሄ ይቅርታ፣ በጣም ይቅርታ ስላቋረጥኩ። ቁጥር 6 ላይ እኮ ራሱ ሲናገር መንፈስ ለአብያተ ክርስቲያን የሚለውን መንፈስ ለከሌ አይደለም።
ልክ ነው። ልንመጣ ነው፣ ልንመጣ ነው።
ይሄ
Okay አንተ 3 ላይ ሄደህ ነው። Okay እዚሁ ገና ቁጥር 1 ላይ መግቢያው ላይ የተናገረው ማለት ነው። እነዚህ ሰባቱ አብያተ ክርስቲያናት ያየሃቸው ሰባቱ ከዋክብት ብሎ ያላቸው ቁጥር 19 ላይ ሲናገር ምዕራፍ 1 ቁጥር 19 ላይ ዮሐንስን ምን ይለዋል? እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ሚስጥር ይህ ነው አሉ። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው ብሎ የሚለው እነዚህ ናቸው መሪዎች የተባሉት መላእክት የተባሉት ማለት ነው። Okay ከዋክብቱ መሪዎች ናቸው። Okay ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። ስለዚህ መልእክቱ የተጻፈው ራሱ መሪዎቹንም ጨምሮ ለሕዝቡ ጭምር ነው፣ ለቤተ ክርስቲያኑ ማለት ነው እንጂ ለግለሰቡ ብቻ አይደለም የተጻፈው። እንዲህ ነው የእነ አክሊለን ወሬ የምንረማመድበት ማለት ነው። አየ ራእዩን ሲፈታው ሰባቱ ከዋክብት ማን ሰባቱ ከዋክብት ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት የተባለው መሪ ማለት ነው። መላእክት ማለት ቅዱሳን መላእክት አይደለም። ይሄንን መላእክት ብሎ የሚለው መላእክት ማለት መላእክት ማለት ነው ብሎ የሚተረጉሙ አሉ። No፣ መላእክት ማለት መላእክት ማለት አይደለም።
እነዚህ መሪ ናቸው፣ መሪዎች ናቸው። የሰባቱ አብያተ ክርስቲያናት መሪዎች። Okay። መላእክትማ መላእክት ቢሆን ኖሮ ራሱ እኮ ጌታ ቶሎ ይሆን ዘንድ የሚገባው ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው።
የሰባቱ አብያተ ክርስቲያናት
ኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ይላል። ስለዚህ ኢየሱስ ለዮሐንስ፣ ኢየሱስ ለመልአኩ፣ መልአኩ ለዮሐንስ፣ ዮሐንስ ለመልአኩ አልጻፈም። እነዚህ መላእክት የተባሉት ጋር መሪዎች ናቸው። ስለዚህ ልድገመው፣ አንዳንዶች እንደሚሉት እንደዛ አይደለም ነው። ለምን ነው የማይሆነው? ኢየሱስ ለመልአኩ፣ መልአኩ ለዮሐንስ፣ ዮሐንስ ለመልአኩ አልጻፈም። ከመላእክት ሰምቶ ዮሐንስ ለመልአክ አልጻፈም ደብዳቤ። ከመላእክት ሰምቶ ለሰባቱ አብያተ ክርስቲያናትና ለመሪዎቹ ጭምር ነው የጻፈው ማለት ነው። ስለዚህ ሰባቱ መላእክት የተባሉት መሪዎች ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። ስለዚህ ለሰባቱ አብያተ ክርስቲያናት ስለተጻፈ ጸጋና ሰላም ለእናንተ ይሁን ብሎ ካለ በኋላ እዚህ ጋር ምን እንደሚለው ለወደደን ከኃጢአታችንም በደሙ ላጠበን ይላል። ያ ሰውየው ግለሰቡ አክሊለ ለአንድ ሰው አድርጎ የተናገረው አይደለም። ለወደደን ከኃጢአታችንም በደሙ ላጠበን ብሎ ያለው በኤፌሶን፣ በጴርጋሞን፣ በቲያጥሮን፣ በፊላደልፊያ፣ በሎዶቅያ፣ በአኪያ ማነው በሎዶቅያ፣ በሰምርኔስና በሰርዴስ ላሉ ለሰባቱ አብያተ ክርስቲያናት በደሙ ለዋጃቸው ላጠባቸውና ለዋጃቸው መንግስትምና ለአምላኩና ለአባታችን ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ክብር ይሁን አሜን ብሎ ያለው ለቤተ ክርስቲያኑ ነው የተጻፈው። ለአብያተ ክርስቲያናቱ በሙሉ የተጻፈው፣ ለሰባቱም አብያተ ክርስቲያናት በሙሉ የተጻፈው። Okay፣ ለሰባቱ አብያተ ክርስቲያናት በሙሉ የተጻፈው። ስለዚህ ለሰባቱ አብያተ ክርስቲያናት ነው ብሎ ካለ በኋላ ምዕራፍ 2 ላይ ነው የሚቀጥለው ማለት ነው። ለምሳሌ ለአብያተ ክርስቲያናቱ እንደተጻፉ ከሚያሳየው ነገር አንዱ ምንድን ነው? ሲያልፍ አልፍ ብለን እንየው። ለምሳሌ ለኤፌሶን ለምሳሌ እንዲህ አለ። በኤፌሶን ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ በቀኝ እጁ ሰባቱን ከዋክብት የያዘው ሰባቱንም የወርቅ መቅረዞች መካከል የሚሄደው። ሰባቱ የወርቅ መቅረዞች እነማን ናቸው? አብያተ ክርስቲያናት ማለት ነው። ሰባቱ ከዋክብት መሪዎች ናቸው። ሰባቱ የወርቅ መቅረዞች ግን አብያተ ክርስቲያናት ናቸው። እነ ኤፌሶን፣ እነ ጴርጋሞን፣ እነ ፊላደልፊያ፣ እነ ሰርዴስ፣ እነ ሰምርኔስ እና እነ ሎዶቅያ ማለት ነው። Okay፣ ሰባቱን ወርቅ መቅረዞች የሚሄደው እንዲህ ይላል፣ ስራህና ድካምህን ትዕግስትን አውቃለሁ። ይሄ አሁን ለአንድ ነጠላ ተደርጎ ስለተጻፈ ለአንድ ግለሰብ የተጻፈ መስሏቸው ተታላችኋል። አታምታቱ brother፣ ቁጭ በልና መጽሐፍ ቅዱስን አንብብ። እንዴት እንደማሳይ ልንገር ለቤተክርስቲያን እንደሆነ። ስራና ድካምን ትዕግስትን አውቃለሁ። ክፉዎችን ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያንን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ አለው። ይህንን አሁን ለአንድ ግለሰብ ነው ጌታ የሚናገረው፣ ለቤተ ክርስቲያኑ ነው። ከቀደመ ፍቅሯ የጎደለችው ማናት? ኤፌሶን። እዚህ የተጻፈላት ቤተክርስቲያን። የኤፌሶን የቀደመ ፍቅሯ ምን ነበረ? ኤፌሶን መልእክት ላይ መሄድ ነዋ። የኤፌሶን መልእክት ላይ ብሉይ ኪዳን ብቻ ብዬ ስልህ አዲስ ኪዳን የማይገባኝ ዝም ብለህ ገሪባ ነገር መስሎ ከሆነ ናና ሞክረኝ አልኩ። Okay።
እርስ በርስ ቅዱሳን ይዋደዱ ነበረ። ምን ይላል? ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ። መዋደዳቸውን ሲሰማ መፋቀር ሲሰማ ስለ እናንተ ርስት ውስጥ ያለ ለምላማ ቦታ ነው። ሰሜኑ እስራኤል ላይ ልክ እንደ ጎላን Height አይነት ቦታ ነው። እህትየው እዚህ ያለች ታውቀዋለች ቦታውን። እኔ በካርታ ነው የማውቀው። አነፍንፌ ያልኩ የባሳን አውራ በግ ማለት ዳን፣ ነገደ ዳን ውስጥ ነው ያለው። በዘዳግም መጽሐፍት ላይ ዳን የአንበሳ ደቦል ነው፣ ከባሳን ዘሎ ይወጣል የሚል ቃል አለ በሙሴ ሕግ ላይ ማለት ነው። Okay፣ እዛ ያለ አውራ በግ ማለት የሐረር ሰንጋና የቦረና ኮርማ እንደማለት ነው። ከዚህ የሚወጣ ለምለም ነው፣ ግጦሹ የተመቸ ነው። በቃ የባሳን አውራ በግ ፍየሉንም ከስንዴ እሸት ጋር በላህ። ይሄ ሁሉ ምግብ ከወይኑም ደም ጁስ በለው የጠነከረ ወይንም በዛ ዘመን ተፈቅዷልና ማለት ነው። ከወይኑ ደም ያለውን ጠጅ ጠጣህ። ከዛ ይሽሩን ወፈረ። ይሽሩን የማን ስም ነው? የያዕቆብ የቁልምጫ ስም። እግዚአብሔር በቁልምጫ ሰውን ሲጠራ ለመጀመሪያና ለመጨረሻ ያዕቆብን ነው የጠራው፣ እስራኤልን ነው የጠራው። በጣም የወደድከውን ሰው፣ እኔ ሚስቴን አንድ ቀን በስሟ ሀና ብዬ ጠርቻት አላውቅም። ከተጋባ ጊዜ ጀምሮ በስህተት ጠርቻ አላውቅም። እንደው ድንገት እንኳን ቤት ውስጥ ስንኮራረፍ ላናድዳት ብዬ ወይዘሮ ሀና ምናምን ነገር እንኳን ብያት አላውቅም። ማማ ነው የምላት፣ የቁልምጫ ስም ማለት ነው። እግዚአብሔር ሰውን ሲያቆላምጥ ይሽሩን አለው። እስራኤል ማለት ነው። የያዕቆብ የቁልምጫ ስሙ ማለት የእስራኤል የቁልምጫ ስም ማለት ነው። ህዝቡን ሲወደው ይሽሩን ብሎ ነው ያለው። ወፈረ። ላይወፍር ነው እንዴ ታዲያ ይሄን ሁሉ በልቶ? ከየት ጀምሮ ምድር ከፍታ ላይ ወጣው። የእርሻውን ፍሬ በላ። ከአለት የሚገኝ ማር፣ ከጭንጫ የሚገኝ ዘይት፣ ቅቤ፣ ወተት፣ ጠቦት ስብ፣ አውራ በግ፣ ፍየሉ ከስንዴ እሸት ጋር የወይን ጠጅ። አይ ምልህ አረቄ ካልተጨመረበት ብለህ ካላልክ ያልበላው ነገር የለም። ይሄን ሁሉ አበላውና አወፈረው፣ ወፈረ። አንዳንዱ በሬ ከነቀንዱም ቢወጥ የማይወፍር አለ። ግን ይሄ ግን ወፈረ፣ የእግዚአብሔር ቸርነት ነውና። ከዛስ ረገጠ፣ ወፈረ፣ በዛ ደነደነ፣ ሰባ። ቀጥሎስ የፈጠረውን እግዚአብሔርን ተወ። ኡፍ፣ ጥጋብ። ይህን አሁን እዚያ ያለ በተለይ በውጭው ዓለም ላይ ያለን፣ ኢትዮጵያ ውስጥም ትንሽ እኮ ገንዘብ ከቆጠርክ ያኔ ቫዝሊንሽን ተቀብተሽ church ትሄጂ የነበርሽዋ ሴትዮ አሁን ምክንያት ታበዣለሽ። ማነው እንግዲህ busy ነው ነገሩ ሁሉ busy ነው ምናምን ነገር፣ በረዶ እንትኑ ብርዱ፣ መኪና ኖሮ አሜሪካ ሀገር በውጭው ዓለም ላይ በተለይ ያኔ እኮ ቀጠና 2 ለመሄድ ከኮተቤ ብትነሺ ከኮተቤ አብዮት አደባባይ ማነው ሜክሲኮ ድረስ ከመጣ ከዛ በኋላ ታክሲ እንኳን ባይገኝ በድመት እንደ እግር ማነው በእግር ነበር የምንሄድ የነበረው። አሁን መኪና ተይዞ ግን ቀስ እያለ እንደዛ ነው የሚያስተው። የፈጠረን እግዚአብሔርን ተወ፣ የመድኃኒቱን አምላክ ናቀ። ከመወፈር፣ ከመጥገብ፣ ከመስባት፣ ከመደንደን ቀጥሎ እያንዳንዳችን እየተፈተንባት ያለ የያዕቆብ ብቻ አይደለም። እኔ እናንተ ያዕቆባውያን አይደለ እንዴ? በክርስቶስ ኢየሱስ በማመን አልጠገብንም? አልጠገብሽም? እግዚአብሔርን አልተውንም? እየተውን አይደለም? አየ ጥጋብ ሲመጣ ነው የተናቀው። እግዚአብሔርን የናቁት የቀደመው ፍቅራቸውን ጣሉ። በምድረ በዳ ዘር ባልተዘራበት ምድር በውድማ በጥማት በምድር ጥማት በምድረ በዳ በጥማት የንፋስም ጩኸት በሞላበት ውድማ አገኘው ይላል። ውድማም በለው ውድማ ለሁለቱም ጠፍ መሬትም ይሁን እህል የሚወቃበት እዛ ነው የተገናኘ ነው እያለ ነው። ያኔ ፍቅር ነበር። እሱ እግዚአብሔር ነው ያለው እንታዘዛለን፣ በዛ እንወጣለን፣ በዚህ እንገባለን። ሙሴ አንተ እግዚአብሔር ባሪያ ነህ፣ ከእሱ የሰማኸውን ንገረን፣ እኛ እናደርጋለን። ደግሞ ግን እግዚአብሔር አይናገረን፣ የአምላክን ድምፅ ሰምቶ በሕይወት የሚኖር የለም ምናምን በጣም በጣም ብዙ እና ያኔ ዝማሬው ደርቶ ነበር ለእግዚአብሔር ሲዘመር። የሆነ ነገር ባህር ተከፈለ፣ ከበሯቸውን ወዲያው ነው ያነሳሉ። የሆነ ነገር ትምህርት ሲባል ወዲያው ፈረስና ፈረሰኛውን በባህር ጣለ፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። አቤት ዝማሬው፣ አቤት ዝማሬው ለጌታ። ምክንያቱም ፍቅር በነበረበት ጊዜ ማለት ነው። ከዛስ በኋላስ? በኋላማ ዝማሬ እየቀዘቀዘ መጣ። ዝማሬ እየቀዘቀዘ ሲመጣ በሆሴ ዘመን እግዚአብሔር እንደዚህ አላት። ኃጢአት ሰርታ መሰዊያን አብዝታ እስራኤል ስትገለሙት፣ ስለዚህ እነሆ አባብላታለሁ አለ። አድነኝ ጌታዬ ኢየሱስ ክርስቶስ፣ ወደ ምድረ በዳ አመጣታለሁ፣ ለልቧም እናገራለሁ። እዚሁ ሆኜ ተናገረኝ ጌታዬ፣ እውነት ወደዚያ አልመለስ። እዚሁ ሆነን ይናገረን ባለንበት። አመጣታለሁ፣ ለልቧ እናገራለሁ። ከዚያም የወይን ቦታዋን የተስፋ በር እንዲሆንላት የአኮርን ሸለቆ ሰጣታለሁ። ከዛስ በዚያም ከግብፅ ምድር እንደወጣችበት ቀን እንደ ሕፃንነቷ ወራት ትዘምራለች። በሕፃንነት ወራት ጌታን ባገኘንበት ዘመን ይሉንታ ነበር እንደ እህትዬ፣ ይሉንታ ነበር እንደ ወንድሜ፣ ስናጨበጭብ እልል ስንል በሕፃንነት ወራት እና በግብፅ ምድር የወጣችበት ትዝ ይላል። ዘጸአት መጽሐፍ ምዕራፍ 15 እና ምዕራፍ 14 እና ምዕራፍ 15 ፈረስና ፈረሰኛውን በባህር ጣለ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሶስተኞች ምርጦችን በኤርትራ ባህር ግጥሙ ሁሉ አንተዬ። ያ ዝማሬ በኋላ እየጠፋ መጣ። ፍቅር ሲጠፋ፣ ኤፌሶን ላይ ነኝ፣ ራእይ መጽሐፍ ዳጊ የዛኔ ጠየቀኝ። ፍቅር ሲጠፋ፣ ፍቅር ሲቀዘቅዝ የቀደመው ፍቅርህን ትተሃልና። የኤፌሶን የቀደመው ፍቅሩ የት ነበር የነበረው? ኤፌሶን መልእክት መጽሐፍ ምዕራፍ 1 ቁጥር 15 ቀደመ። ስለዚህ ምክንያት የክብር አባት የጌታችን ኢየሱስ ክርስቶስን አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ ሰጣችኋለሁ ብሎ ያለበት ማለት ነው። በቅዱሳን ዘንድ በጌታ በኢየሱስ ክርስቶስ ስለማመንና በቅዱሳን ዘንድ ስለሚሆን መውደድ ሰምቼ። ያ በቅዱሳን ዘንድ የነበረ መዋደድ ሲጠፋ የቀደመው ፍቅርህን ትተሃልና። ለግለሰቡ ብቻ ነው የተባለው አይደለም፣ ለህዝቡ ነው የተባለው። ለህዝቡ ነው የተባለው። ህዝቡ ነው እርስ በርስ መዋደድን የተወው። መዋደድ ነበረው በኤፌሶን 1:15 እና 16 ላይ። እዚህ ግን መዋደድ ጠፋ። ከእግዚአብሔርም ጋር የነበራቸው ነገር ተበላሸ። አሉ church ሆነው ተበላሸ። እርስ በርስም የነበራቸው መዋደድ ጠፋ። ከጌታም ጋር የነበረው ነገር ጠፋ ማለት ነው። እና ከወዴት እንደወደቅክ አስብ፣ የቀደመው ፍቅርህን ትተሃልና። ለአንድ ግለሰብ ሳይሆን ለቤተ ክርስቲያን ነው የተጻፈው። Brother፣ ለቤተ ክርስቲያን ስለተጻፈ መስሎኝ እዚህ ጋር እኮ የሚናገረው በትያጥሮን ለቀራችሁ ሌላ ሸክም አልጭንባችሁም እስከመጣ፣ ነገር ግን እስከመጣ ድረስ ያላችሁን ጠብቁ እኮ ብሎ ያለው ለቅሬታው ነው። ይሄም ብቻ አይደለም። በሰርዴስ ላለው ቤተክርስቲያንም እኮ ምንድን ነው ብሎ ያለው? ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ፣ የተገባቸው ስለሆኑ ነጩን ልብስ ለብሰው ከእኔ ጋር ይሄዳሉ አለ። አየህ፣ ለብዙሃኑ ነው የሚናገረው። ወጨጌ ዘመንበረ ቲክቶክ ግምናል ለአንድ ግለሰብ የተጻፈ አድርጎ ያወራል። ለመሪውም ለቤተ ክርስቲያንም ጭምር ነው የተጻፈው። እንደዛ ነው መነገር ያለበት። እና አክሊለ የተረጎመው ትርጓሜ ያው ባልዋለበት ቀዳሹም ተኳሹም ምን የሉህም ብሎ ሲፍጨረጨሩ እንዳለ መምህሩ እንደዛ ነው። እና ትክክል አይደለም የተረጎመው። አክሊለ ራእይን ሲተረጎመው እዛ ጋር ትክክል አይደለም የተረጎመው። እና ለቤተ ክርስቲያን የተነገረ መልእክት ነው፣ ለህዝቡ ሁሉ ጭምር ማለት ነው። ለግለሰቡ ብቻ፣ ለአንድ ግለሰብ ብቻ ተነጣጥሮ የተጻፈ ጽሑፍ አይደለም። በመሪው በኩል ለቤተ ክርስቲያን ጭምር ነው የደረሰው ማለት ነው። Okay፣ ተባረኩ ወገኖች። እዚህ ብዙ ኃያላን የጌታ ወታደሮች አሉ። ለእነሱ እድል ልስጥና ዳጊዬ መተኛት ያለብህ ይመስለኛል። የምትለው ነገር ካለ በልና ከዛ ሊያም ካለሽ አሜሪካ ላሉት ላስቀድም። እዛ ሌሎቹ እንኳን ሌላኛይቱ እህትየው መታለች። ሰላም ቤስት እህትየው ተኝታ መታለች።
እንዴት አደራችሁ? ሰላም ለሁላችሁን። ነጋ እየነጋ ነው። 5 ነው 6 ሊሆን ነው። ነዳጊዬን አስተኛው። አዎ ሰላም አደራችሁ ወይ ኤርሚ፣ የጌታ ዘመንህን ይባርክ። የሚገርም ቃል በጠዋቱ እየነገርከኝ ነውና ጌታ ዘመንህን ይባርክ። ተባረክ። ሰላም ሁላችሁ ላይም ያላችሁ ወገኖች ተባረክ አለሁ።
እሺ thank you እህቴ ተባረኪ። እንኳን ደህና መጣሽ። ዳጊ የምትለው ካለ መተኛት ካለብህ ማለት ትችላለህ። እህቴም ሊያም ቅድሚያ ለእናንተ ልስጥ ብዬ ነው። እነ ዳንዬ ምንም አላወሩም። ሰላሚናም እንደዚህ፣ ቤካም እንደዛው፣ ቢኒሻም ብዙ አላወራም ዛሬ። Okay ሁለቱም አልቻሉም ማለት ነው፣ ስራ ላይ ስላሉ ይሆናል። እሺ እንግዳ እናስቀድም። እሺ ወልደ መምህር እንዴት ነው? እንኳን ደህና መጡ ወልደ ብርሃን።
ጤና ይስጥልኝ። በጣም እየተከታተልኩ ነበረ እና በጣም ሰፊ ጊዜ ወስዳችሁ ነበር ያስተማራችሁት። ስራ ላይ ሁኜ ነው ስከታተል የነበረው። ቀደም ሲል እንዳትጠሩኝ ሰግቼ ነበር። ምክንያቱም ገና የስራ ሰዓቱ ከስራ ባልደረቦቼ ጋር ስለነበረ ያኔ መቅረብ አልፈለግኩም ነበርና አሁን ብቻዬን ስለሆንኩ ነው። እንግዲህ ምን እንላለን? እኔ ከጊዜ ወደ ጊዜ በጣም እየገረመኝ ስለሆነ የማላውቀው ነገር ነው የእናንተ ነገር እየጎረጎራችሁ እየጎረጎራችሁ በጣም የሚገርም ነገር።
ምን ይላሉ መምህር? እርስዎ እንደ ኦርቶዶክስ መምህርነቶ እንደው ለእግዚአብሔር ቃል ያደላ ነገር እንዳለዎት አያለሁኝ። ማለት ለአምላኮት ለእግዚአብሔር ቃል የታመኑ ሰው እንደሆኑ ያመላክታል ንግግሮት እና እንዴት ያዩታል? ቅድም እንደው የተናገርነውን ያሳየኑ ላይ የሚሉት ካለ።
አዎ ገብቶኛል። እንግዲህ እንደሚታወቀው ቤተክርስቲያናችን ሐዋርያዊት የሚለው እንኳን አመሰራረቷ ጥሩ ነበረ፣ ግን ከጊዜ በኋላ የሆነ ጥያቄ ውስጥ የሚገባ ነበር ነገር ተከሰተ እንጂ አባቶቻችን እንደሚሉት መድረክ ላይ ሐዋርያዊት፣ ብሔራዊት፣ ሀገራዊት፣ ታሪካዊት እንላታለን። እውነት ነው። አመሰራረቷ ጥሩ ነበረ፣ ግን ከጊዜ ወደ ጊዜ በመንግስታት በመሳፍንትና መኳንንት እጅ ስለወደቀች እነሱ ደግሞ ፖለቲካ እንጂ ስለ ነገረ ሃይማኖቱ ስለ ወንጌሉ ስለማያገባቸው ስለማይመለከታቸው ስለ ባህሉ ብቻ ነበረ የሚገዳቸውና ቃሉ ምን ይላል የሚል ሰው ከተፈጠረ ራሱ ወንጌል ምን ይላል የሚል ሰው ከመጣ ጸረ መንግስት ነው፣ ጸረ ማርያም ነው፣ ጸረ በቃ ጸረ ኢትዮጵያ እየተባለ ይገለል ነበረ። ይሄ በታሪክም የሚታወቅ ስለሆነ ያው የአሁንም ትውልድ እናንተም ጋር ሌላም ቦታ ጋር እየሄደ እየመጣ የሚላተመው የሚሳደበው ተቋሙ የተቋም ጠበቃ ነው እንጂ የእግዚአብሔር ቃል ጠበቃ ሆኖ አይደለም። እና ይሄ ለረጅም ጊዜ የቆየ ስለሆነ ገና አባቶች አሁን ነው ገና ነካ ነካ እያደረጉት ያሉት። በተለይ እነ መምህራችን መምህር ዶክተር ዘበነ ለማ ያው አባቶች አሉ። እኚህን መምህር ማን ነው ተው የሚላቸው የሚሉ በጣም የሚገርሙ ሊቃውንት አሉ። የሚሰማቸው አልተገኘም። ያው ብዙ ደጋፊ ስላላቸው መምህር ዶክተር ቀሲስ ዘበነ ለማ ብዙ ደጋፊ ስላላቸው የሚወቅሷቸው ሰዎች የሚደመጡ አይደሉም እንጂ እኔ ማስረጃ አለኝ፣ በቪዲዮ የያዝኩት ነገር አለ። እኚህ ሰውዬ ማን ነው ተው በሚለው ቤተክርስቲያናችንን እያሰደበ የሚሉ አንድ አባት አግኝቻለሁኝ። እኔ ቪዲዮ አለኝ፣ መልቀቅ ይችላለሁ። እኔ በጣም አዝናለሁኝ። እኔ እንኳን እንደ ዶክተር ቀሲስ ዶክተር ዘበነ ለማ እድል አላገኘሁም፣ እንደሳቸው አልተማርኩም። እሳቸው በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ በጣም በሚገራርሙ የ theology school ኦች ገብተው ተምረው እንደዚህ ቤተክርስቲያናችንን ወደ ተረት መልሰው ምንም የሚጨበጥ ነገር ሳያስተምሩ የሚያሳዝን ነገር ነው። ቅድም እንዳልኳችሁ የሚወቅሷቸው ሰዎች አባቶች አሉ። በስልጣንም በክህነትም ከእሳቸው ከመምህሩ በላይ የሆኑ አባቶች አሉ። ግን የሚሰማቸው አልተገኘም። እንግዲህ ምን እናደርጋለን? አንዳንዶቹ ግን እኛ ራሱ ስንፈራው የነበረ
መምህር እኔ ግን መምህር እኔ ግን የቀሲስ ዘበነ ጥፋቱ አልታየኝም። ምንድነው ጥፋቱ የቀሲስ ዘበነ?
እያንዳንዱ እኮ የሚናገራቸው እኮ ተረቶች የተባሉት እኮ በቤተክርስቲያኒቱ እኮ መጽሐፍት ላይ ከግብረ ሕማማት፣ ከስንክሳር መጽሐፍት፣ ከገድላትና ከድርሳናት፣ ከመጽሐፈ ሊቃውንት፣ ከመጽሐፈ መነኮሳት እና ከብሉያትና አዲስ ኪዳን የአንድምታ ትርጓሜ ላይ፣ የቅዳሴ አንድምታ ትርጓሜ እና በሌሎች በቤተ ክህነት እንደሚያውቁት በአብነት ትምህርት ቤት የሚተረኩትን ተረቶች ሁሉ ነው እኮ የሚናገሩት።
ገባኝ።
ምንድነው ጥፋታቸው?
ገብቶኛል። የስራ ሰዓት እየደረሰ ስለሆነ ቀደም ብዬ ተናግሬ ልውጣ። ልክ ነው እኮ፣ ግን ቴዎሎጂ ገብተው የተማሩት ዓላማው የብፁዓን ሊቃነ ጳጳሳት ዓላማው ምን ነበር? የወንጌል ሰባኪያን ለማስፋፋት፣ የወንጌል ሰባኪያን ለማብዛት እንጂ ያው የነበረው አሁን እንዳልከው በቤተክርስቲያናችን ውስጥ የተለመደው አስተምህሮማ እኮ የቴዎሎጂ ትምህርት ቤቶች ሳይገቡ ራሱ እኮ ያውቁት ነበረ። እኛ ራሱ ምን አዲስ ነገር እኮ የለም። እሱ እኮ ይታወቃል። ሰባኬ ወንጌል ሲባል እኮ እስከ የ theological ዩኒቨርሲቲ እና ኮሌጆች የተስፋፉት ኢትዮጵያ ውስጥ እርግጥ እንደሚጠበቀው አይደለም፣ ግን የተከፈቱት የወንጌል ሰባኪ ለማብዛት ነው እንጂ አሁን ዶክተሩ መምህራችን እንደሚሉት እንደሚያደርጉ ተፈልጎ አልነበረም። ግን እሳቸው አብዛኛው ህዝባችን ባህሉን የባህሉ አምላኪ ስለሆነ፣ ባህላዊ ህዝብ ስለሆነ፣ ከህዝቡ ጭብጨባና ሙገሳ ፈልገው ነው እንጂ እንዴ እስከ ዓለም አቀፍ theology school ገብተው ሲማሩ እኮ ያ የተለመደው በቤተክርስቲያናችን ለረጅም ዘመን እየተጻፈ የተከማቸው ሊያስተምሩ እኮ አልነበረም። ለዛ እኮ ነው የሚወቅሷቸው ሰው አሉ፣ አባቶች አሉ። ብዙ ብዙ ህዝብ የሚደግፋቸው ስላለ ነው እንጂ እውነቱ እንደዛ ሆኖ አይደለም። እንዲያው ወንጌል እንዲሰብኩ የሚገፋፉ ምክር የሚሰጡ አባቶች አሉ። እኔ ቪዲዮ አለኝ አልኩ እና ዶክተር ዘበነ ለማ እንደ ታሪካዊ አመጣጡ የቤተክርስቲያኒቱ አስተምህሮት ተሳስቶ አይደለም፣ እውነት ነው። ግን ደግሞ ወደ ወንጌል እንድንመለስ ነበረ ዓላማው። ብዙ ወጪ ወጥቶላቸው የተማሩት ወደ ወንጌል እንዲመልሱን፣ ወንጌል እንዲያስፋፉ፣ ካህናትን ስልጠና እንዲሰጡ ነበረ ዓላማው። ግን እሳቸው ያው ከወንጌል ውጭ የሆነውን የቆየውን ዝም ብሎ ለህፃናት እንኳን የማያሳምን ነገር መድረክ ላይ ቆመው ያ ሁሉ ህዝብ ተሰብስቦ የእግዚአብሔርን ቃል ፈልጎ ሊማር ፈልጎ መጥቶ በቃ ያው የተለመደውን ትምህርት ሰጥተው ያሰናብቱታል። ይህንን የሚወቅሱ ብዙ አባቶች አሉን እያልኩ ያለሁት። እኔ ለምሳሌ አንድ የያዝኩት ቪዲዮ አለ፣ አስፈላጊ ከሆነ መልቀቅ እችላለሁ። እና ቤተክርስቲያናችን ለዚህ ሁሉ ውርደት የዳረጓት እንደዚህ አይነት ጭብጨባና እልልታ የሚፈልጉ መምህራን ናቸው እንጂ ቤተክርስቲያኒቱ ትምህርተ ወንጌል ስለማትቀበል ሁና አይደለም። ወንጌል የራሷ ነው። አመሰራረቷም ብያለሁኝ ጥሩ ነበረ። ግን ደግሞ አልታደልንም። ብዙ አጨብጫቢ እና አጃቢ ስላላቸው እሳቸው በዚያ ቀጥለዋል። እና ይቅርታ ይደረግልኝ፣ አሁን የስራ ሰዓት ስለሆነ ወደ ስራ እየገባሁ ስለሆነ በጣም አመሰግናለሁ ለተሰጠኝ እድል ደግሞ።
እሺ መምህር አይጥፉ፣ እናመሰግናለን። አይጥፉ።
እሺ።
Okay፣ እሺ ቢኒያው አለህ?
አለሁኝ።
እሺ።
አለሁኝ። እሺ፣ አይ አሁን ገብተው የነበሩትን መምህር ጌታ ይባርካቸው። ግን ዘበነ ያው የተጻፈው ነው የሰበከው ብዬ አስባለሁ። ያልተጻፈ አይደለም። እኔ እንጃ፣ እናንተ እንግዲህ እዛ ኦርቶዶክስ የነበራችሁ ትነግሩናላችሁ። እንግዲህ የዛሬ 191 ዓመት በፊት መጥተው ሰዎች ዛሬ የሚደረገውን ነገር አይተው እንደዚህ ነው የሚያደርጉት ብለው የጻፉትን ከጻፉ እቺ ቤተ እምነት መቼ ነው እውነተኛ የወንጌል ይዘት የነበራት? በየትኛው ክፍለ ዘመን ወይንም በየትኛው ዓመተ ምህረት? አሁን አባ ሲናገሩ እየሰማው ነበርና በየትኛው ክፍለ ዘመንና ዓመተ ምህረት እንደዚህ ሆነ? የቱ ጋር ነው በጣም ትክክለኛ የወንጌል posture ወይንም አቋም የነበራት እቺ ቤተ እምነት የሚለው በጣም ለእኔ still ጥያቄ ነው። I don't understand ይሄንን። ጥንትም ጀምሮ ይሄው practice ነው ያለው። ወንጌል የሚባል ነገር ኢየሱስን በስም ደረጃ እንደ ጎረቤት ሰው ነው የሚያውቁት።
አዎ አንድ ኢየሱስ የሚባል አለ ነው በቃ እውቀቱ እዛ ቤት ያለው። እና በግዕዝ በቃ በእርሱ የሚያምን ይድናል የምትለዋ ነች። እሷን በግዕዝ የሚያነበንቧት አለች። ከዛ ውጪ ኢየሱስን እንደው በእምነት ደረጃ ያውቁታል? I don't think so፣ አያውቁትም። ኢየሱስን የሚያውቀው በእርሱ የታመነ እርሱን ደግሞ የሚያምን ሰው ሌላ ሌላ በምናብ የተፈጠሩ ሰዎችን እንደዚህ አንግሶ ላዩ ላይ በዚህ ደረጃ ገድልና ተአምር ተሰርቶላቸው እየተነበበላቸው፣ እናንተዬ በመስቀሉ እኮ የተደረገው ገድልና ተአምር እኮ የዓለምን ጠቢባን እኮ ጥበባቸውን ባዶ እኮ ያደረገ፣ ገና እኮ እሱን እኮ ራሱ ገና ፈተን እኮ አልጨረስንም ወገኖች። የማንን ገድልና ተአምር ነው የምታመጡልን? ከዛ የበለጠ ደግሞ ገድልና ተአምር ለእኛ አይጠቅመንም፣ የለንም። ደግሞም ሲጀምር የእግዚአብሔር ልጅ አምላክ ሰው ሆነ የሚለው ቃል ሰው የሆነው እርሱ በራሱ በገዛ እጁ በፈጠረው ሰው በሆነው በሰዎች እጅ ተሰጥቶ ዋጋችንን ከፍሎ ሞቶ በትንሣኤው ምን ሆነልን? የእግዚአብሔር ጽድቅ አደረገን። How? ጳውሎስ እኮ ይሄንን ነው ከስንት ዓመት በኋላ ይኸው ፊልጵስዩስ ላይ ሲጽፍልን ምንድን ነው ያለው? እርሱን እውነትን ተቀብያለሁ አለና እርሱንና የትንሣኤውን ኃይል አውቅ ዘንድ ይሄንን ሁሉ እንደ ጉዳት ቆጥራለሁ አለ። ብዙ ነገር ጠቅሶ ሁሉን ነገር እንደ ጉዳት ምኑን? እርሱንና የትንሣኤውን ኃይል አውቅ ዘንድ። ማንን? ኢየሱስንና የትንሣኤውን ኃይል ያንን ሁሉ ዘመናት ሰብኮ። ስለዚህ ወገኖች በኦርቶዶክስ ታዲያ የቱ ጋር ነው የምታውቀው? I don't think so። እኔ አንድም ዘመን ያለ አይመስለኝም በትክክል እኔ ኢየሱስን የሰበከችበት፣ ግን I don't know። እኔ ምስረታዋ ላይ እኔ የምስረታዋ በዓል ሪቫን የቆረጥኩ ነው አይደለሁም። ስለዚህ እንደዛ በዛ ልክ ሄጄ ባላወራ መልካም ነው። ግን ኢየሱስን ታውቋለች ወይ? ባታውቅም ኢየሱስን የለች፣ በቃ የለችበትም እዛ ላይ። የምናውቀው ግሳንግስ የሆኑ ከየት እንደመጡ የማይታወቁ አባ ጠንገሮ፣ አባ ከርከሮ፣ አባ ምሰሶ፣ ደንቆሮ ምናምን ሲባል ነው። እነሱ ደግሞ አይደለም እንኳን እናንተን በእነሱ እንትን በእነሱ ዝክር እናንተ እንኳን ልድኑ አይደለም ራሳቸው በራሳቸው ዝክር አይድኑ። ራሱን ማዳን የማይችል ሰው አንተን ያድንሃል ቃል ኪዳን ተገብቶላታል እየተባለ ኪስህና ቤተሰብህ አንተም ህይወትህም በምድርም በሰማይም ያለው ህይወትህ ሙልጭ ተደርጎ ይበላባል። እና I don't know፣ እኔ አንዳንድ ጊዜ በጣም እርግጠኛ አይደለሁም። ኤርሚዬ ወይ አንተ ካወቅክ ታስተካክለኛለህ። በየትኛው exactly በየትኛው ክፍለ ዘመን የነበረችው ኦርቶዶክስ ናት እዚህ ኢትዮጵያ ውስጥ ወንጌልን እንደው ጥርት ያለ ያቺ ኩላይ የሚሏት ያ ኩልል ያለውን ወንጌል ተሰብክ የነበረችው የትኛዋ ናት? በስንት ዓመተ ምህረት ነበረች የሚለው እናንተ ታውቁታላችሁ፣ እናንተ መልሱልኝ። ከዛ ውጭ እኔ ከተወለድኩ ጀምሮ እስከ ዛሬ የማውቃት ኦርቶዶክስ ይኸው ገድልና ድርሳን እንደዚህ የተንገሳገሰ ነገር ነው። Okay፣ ወደኋላ ዞር ብዬ ደግሞ ታሪክን ሳነብ የመጡትም በ18ኛው ክፍለ ዘመን የመጡትም ሚስዮናውያን የጻፉት ስለ ኦርቶዶክስ ቤተክርስቲያን ይሄኛው አይነት practice እንዳላት ነው በራሳቸው እንትን ላይ። So በየትኛው ክፍለ ዘመን ነበረች? We don't know። ለማንኛውም ኢየሱስ ያድናል። እርሱ የእግዚአብሔር ልጅ እንደሆነ ስለ ኃጢአታችሁ እንደሞተ ከሙታንም በሙታን ትንሣኤውም ደግሞ የእግዚአብሔር ጽድቅ ትሆኑ ዘንድ እርሱ ስለ እናንተ ኃጢአት ሆኖ እንደተሰቀለ ብታምኑ እሱ የእግዚአብሔር ልጅ እንደሆነ በአፋችሁ ብትመሰክሩ በልባችሁም ብታምኑ ትድናላችሁ የሚለው በጣም simple እና በእግዚአብሔር የተደረገላችሁ ስራ በክርስቶስ ኢየሱስ ያለው እርሱ መልካም ዜና ነው። እሱ ራሱ ኢየሱስ መልካም ዜናችን ነው።
በተቀረው ያው ኤርሜ እንግዲህ ጥያቄም ስለጠየኩ በዛው ውስጥ ቀጥሉበት።
አዎ ተባረክልን ወንድምነት። እንግዲህ እውነቱ ይሄ ነው። ብዙ ብንል በጣም ደስ ባለኝ። እኔ በተለይ የኢትዮጵያ ምሽትን ለመግባት እፈልጋለሁ። ምናልባት ጌታ ቢረዳ ያ ሰዓት ለእኔ ጥሩ ነው፣ ለእናንተም ጥሩ ነው ብዬ አስባለሁ፣ ለአብዛኞቻችን። አሁን እኔ ጋር እኩለ ሌሊት ሆነ፣ ድካም አለ እና ሰው ደግሞ ብዙ መናገር በተለይ ወደ እናንተ ወደ አፍሪካና ወደ ሌላ ምድር ያሉ ሰዎች መናገር ይፈልጋሉ። ጊዜያችን አልተመጣጠንም። አሁን እህትየው ተኝታ ነቃች። ከዚህ በኋላ አሁን ተናገሪ ብዬ ብላት እሷ ሙሉ ኃይል ናት። እኔ ደግሞ ይኸው ገና ልተኛ ነው። እነ ሰላምዬ ገብተዋል።
እሷ እድል ከሰጣት ወንበር ዘንበል እስኪል ድረስ ማውራት ትችላለች፣ ችግር የለውም።
አይ
ስለዚህ
አልሰጥም።
ቀሰቅሳለሁ እያለ ነው።
ካልሆነ አሁኑኑ ሌሊት ነው እንጂ ፖስታ ቤት የሚሰራ ቢሆን ስልኩን እንዳለ ሳይዘጋ live ወደ አሜሪካ ብልከው ይሻላል ማለት ነው። Yeah
ነበረ። ምን እናድርግ አሁን? ዳኒ አለ እንዴ? ይከፍታል። ኤርሚ በጣም ከ
ዳኒ ዳኒ ቅድም ነበረ፣ እሱ ራሱ እንኳን አላወራም። እስኪ ደውሉለት ሲለ ዳንዬ ከከፈተ በጣም በቃ አልተገናኘም ሰዓታችን። እኔ አሁን ከ6 ነው 8 ሰዓት ያልተቀመጥኩኝ፣ ያው ምሽት ነው የትም መንቀሳቀስ ስለሌለ ዳንዬ ጋር ስደውልለት ቤካ አልተናገረም፣ ሰላም አልተናገሩ፣ ሊያም ስራ ቦታ ነው ብዙ አልተናገረም።
ቤካ Okay።
ቤካ መክፈት ትችላለህ
ያለሽ አንቺ መክፈት ከቻልሽ።
እችላለሁ፣ ችግር
ወይ እህትየው ክፈቺ ትችላለሽ አንቺ
እችላለሁ። አዎ።
እና ክፈቻ በቃ አንቺ ጋር ይሄዱ።
እሺ፣ ጥሩ።
ብዙ ምለው አለኝ እና እርምዬ ብዙ ኦርቶዶክስ ያው በአባቴ ግድም አሉና የዘበነ ትምህርት እያነሳው ስጠይቃቸው በጣም shock እየሆኑ፣ ማለትም እሱን አለማወቅ ብቻ ሳይሆን የእሱን ትምህርት ህዝቡ እንዳይማይቀበለው፣ ብዙዎች እኮ እዚህ ወጠው እንትን የሚሉ የቲክቶክ ሰዎች ናቸው እንጂ እውነት ትላልቅ ትምህርቶች አባቶች ማለት ነው። በዚህ ያህል shock ነው የሚሆኑ። ስለ መጥቆራ እያነሳው ጠይቃቸዋለሁ። በቃ እኔ እንደምታውቀው አይሁድ ነኝና ስለ ኦርቶዶክስ ምንም አላውቅም። ከአንተ ቤት ገብቼ ነው እና ይሄን ሁሉ የተማርኩኝ። በዛ ያው ጌታን ለመመስከር በዛው እድል ሰጡኝ። ስናወራ ይህን ታሪክ እያነሳው ስጠይቃቸው ብዙዎች አያውቁትም። እና ይሄ ሰውዬ I don't know በእኛ ሀገር አይምሮ ምርመራ ቢደረግለት
በፍጹም በፍጹም እኔ ሰላምዬ ጤነኛ ሰው ነው። ዘበነ የእውነት ነው አይ ጤነኛ ሰው ነው።
አይደለም።
የእውነት ነው ብዬ የምላችሁ ዘበነን እኔ ድሮ መስሎኝ ነበረ። ዘበነ በጣም ጤነኛ ሰው ነው። የእውነት ለመናገር ቤተክርስቲያኒቱ ውስጥ የሚነገረውን በቃል የሚነገረውን በመጽሐፍ የተጻፈውን እንደተጻፈ ተረቱ እንደዛው እንደተጻፈ ለእኛ ነው ተረት፣ ለእነሱ እውነት ነው። ተረቱም እንደተጻፈ ብሂሉም ልክ እንደዛው እንደተነገረ ቀጥታ ምንም ሳይጨምር ሳይቀንስ የቤተ ክርስቲያኒቱን ንግግርና የቤተ ክርስቲያኒቱን አስተምህሮት የሚናገር ሰው ማለት ዘበነ ነው። የሆነ ስነግራችሁ ማለት ነው። እሱ አይደል እሱ blame ከተደረገ ቤተክርስቲያኒቱም ናት blame መደረግ ያለባት። ምክንያቱም እሱ ከቤተክርስቲያኒቱ ልሳን ውጪ የተናገረው ነገር የለም። ለምሳሌ በቤተ መቅደስ አድጋ ጽዋውን እና ህብስት አኮቴቱን መልአኩ ፋኑኤል ይዞላት ይመጣ ነበር። በቤተ መቅደስ አድጋ ብርና ወርቅ እያስማማች ስትፈትል የእሱ ንግግር አይደለም፣ የቤተክርስቲያኒቱ ትምህርት ነው። የቤተክርስቲያኒቱ ትምህርት ነው። ጎልያድን ዳዊት ሊገለው ሲል ለዳዊት ኃይልን የሰጠው ሚካኤል ነው ብሎ የሚለው እሱ ነው የተናገረው አይደል? ግን የዘበነ ትምህርት አይደለም፣ የቤተክርስቲያኒቱ ትምህርት ነው። እንቁላሉ ዶሮቹ ሐዋርያቱን 12ቱ ብልቶች ሐዋርያቱን እንቁላሎቹ ደግሞ የሙታን ትንሣኤን ያመለክታል ብሎ ያለው ግብረ ሕማማት ላይ ያለ መጽሐፍት ነው። መጽሐፈ ዶሮ ማለት ነው።
ቤተክርስቲያኒቱ ናት እንደዛ ብላ የጻፈችው። እንቁላሎቹ የሙታን መነሳትን፣ 12ቱ የዶሮ ብልት ደግሞ 12ቱ ሐዋርያት ናቸው ብሎ ያለው እሱ አይደለም፣ ቤተክርስቲያኒቱ ናት። የዘበነ ስህተቱ ምንድን ነው ብላችሁ ካላችሁ፣ እኔ አሁን ኦርቶዶክስ ቤተክርስቲያን አገልጋይ ብሆን እና አሁን ገድላት ድርሳናቱ የተጻፉት ላይ እንዳለ ይህንኑ ነው አንብቤ ለእናንተ መጥቼ የምናገር የነበረው ማለት ነው፣ እንዳለ ማለት ነው። እና አዎ የጴጥሮስ ዶሮ በሙሉ በሙሉ ዘበነ የሚናገራቸው ወንድሞችና እህቶች በሙሉ አትጠራጠሩ። አሁን በባለፈው እኛ ጠረጴዛ ስንደበድብ ነበር አይደል? ማቴዎስ 24ን እንዴት እንደዚህ ብሎ ለሳልሳዊ ቴዎድሮስ እንዴት ይተረጉመዋል? እንዴት ምን አይነት ነው አሁን ይህ ሰውዬ ዲግሪ ይዞ ዶክትሬቱን ይዞ ምናምን ብለን ስንል ነበር። ለሳልሳዊ ቴዎድሮስ የተረጎመችው ቤተክርስቲያኒቱ ናት። የማቴዎስ 24ን ለሳልሳዊ ቴዎድሮስ፣ ሶስተኛ ቴዎድሮስ የሚባል ኢትዮጵያ ውስጥ ይነሳል ብሎ ላለው ትርጓሜ እሱ ታጠቅ ብሎ ፈረስ ካሳ ብሎ ሲም እያለ ያለው ይሄ በቤተክርስቲያኒቱ ያለ ነው። በመጽሐፈ ሳቤላ፣ ድርሳነ ኡራኤል ላይ፣ ስንክሳር ላይ፣ ገድለ ፊቂጦር ላይ የተጻፈ ማለት ነው። እና ዘበነን misunderstanding አታርጉት፣ እውነት የእውነት አታርጉት። በጣም ሰውየውን ብሰማ እልቅ ከቻላችሁ ከደወላችሁ ይሄ ክፍል የት ነው የተጻፈው ብላችሁ በሉት፣ ይነግራችኋል መረጃው። በጣም አንባቢ ነው። ተረቶችን መጽሐፍ በጣም ነው የሚያነባው። ያነባል። ያነበበውን ቀጥታ አምጥቶ ይነግርሻል። እንዳይተረጉመው አንዳንዱ የአንድምታ ትርጓሜ ነው። ስለዚህ ዘበነ ብቻ ዘበነ ሳይሆን ቤተክርስቲያኒቱ ናት መጠየቅ ያለባት። ዘበነ ለዚህ የዳረገችው ቤተክርስቲያኒቱ ናት። እንዴ ስላሴን እኮ አሁን ወደ አልጋ የወጣሁኝ እንጂ ዛሬ ልጆቼ መኝታ ቤት ስላለው ነው እንደ ልቤ ያወራሁትኝ። Okay። እና ስላሴ እኮ አብርሃም ስላሴ ቤት ገብተው አላለ ማነው ስላሴ አብርሃም ቤት ገብተው ወይፈን አረደላቸው ይላል። ያው ከጥጆቹም ብሎ ስለሚል ማለት ነው። ከዛ ከበሉት በኋላ መጨረሻ ላይ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ ያለው እኮ የተበላው ወይፈን ተነስቶ ነው አለ። እንዴት ብለህ ብትል እምአልቦ ነገር ዘይሳነው ለእግዚአብሔር ይላል። ይሄ ማ ትምህርት ነው? የዘበነ አይደለም። ዘበነ ተናገረው እንጂ የዘበነ አይደለም፣ የቤተክርስቲያኒቱ ነው። ቅዳሴ ማርያም የአንድምታ ትርጓሜ ላይ ያሳያችኋለሁ ነገ ማለት ነው ስንገባ ቅዳሴ ማርያም የአንድምታ ትርጓሜ ላይ ስላሴ በአብርሃም ቤት ሲገቡ አንዱን ደክሞናልና ሶስት ሰዎች መጥተው ተቀመጡ። ከዛ በፊት ግን ምን ይላል? ሰይጣን በአብርሃም ላይ ቀንቶ እንግዳ የቤቱ የመጣ እንትን በሚል ሰዓት ላይ በእንግዳ ተመስሎ መንገድ ላይ ደሙን እያፈሰሰ ጠበቀ እንግዶችን ወደ አብርሃም ቤት እንዳይሄዱ። ከዛ ወዴት ነው የምትሄዱ ስላቸው ወደዚህ ወደ አብርሃም የሚባል ደገኛ ሰው አለና ወደ እሱ ነው የምንሄደው ብሎ ሲል ኧረ እሱ ደግነቱን ትቶ ድሮ ነበር እንግዳ ይቀበል የነበረው፣ አሁን እኔን ግን ይኸው አናቴን ገምሶኝ አለ። ሰይጣን አናት አለው ወይ በለኝ። እሺ፣ ግን ያ በተመሰለ አንዳንዴ አናቱ ይመታ ብለን እንላለን እኛ ማለት okay፣ አናት ችግር የለውም እሺ፣ ራስ ማለት ነው። Okay። ከዛ አጥንቱን ከስክሶ ደሙን አፍስሶ ይላል። አሁን ይህን ጨዋታው የሚቀየረው ማለት ነው። ሰይጣን ደም አለው ወይ? ደም ነገር አለው እንዲህ ወገኖች? ሰይጣን አጥንቱን ከስክሶ ይላል። አጥንት አለው እንዴ ሰይጣን? ኤርሚያስ ብዙ ነገር ትዘነጋለህ ወይ ብለህ ካልከኝ ጥሩ ነው። መጥቆራስ ማነው ፈረጎ እንኳን አይደለም አጥንት እንትን አለው ብለውን አልነበረም እንዴ? ምን እንትን ምን እንትን ሴት አስረገዘ ብለው የለ እንኳን ቀንድ አይደለም። አይ አንዳንዴ እርስት የማደርገው ነገር ነው። እኔ አብርሃም ቤት ቅዳሴ ማርያም የአንድምታ ትርጓሜ ላይ ሰይጣን ደሙን እያፈሰሰልህ መንገድ ላይ ቁጭ ብሎ አጥንቱ ተከስክሶ ይልሃል። ኦርቴ የሳቄ ምንጭ ለዘላለም ትኖር። እኔ እነዚህን መጽሐፍ ቴዲ እንደላክልኝ ናና ውሰድልኝ ከዚህ ቤት። ቅዳሴ ማርያም ስቆመኩምልህ እኮ ትናንት አጥንቱ አቤቱ ጌታዬ አጥንቱን ከስክሶ ደሙን አፍስሶ መንገድ ላይ ቁጭ ብሎ ወደ አብርሃም ቤት እንግዶች እንዳይሄዱ ይከላከል ነበር። ሰውን ኧረ የለም እሱ ድሮ ነው እንግዳ ተቀባይ የነበረው፣ አሁን የባሰበት ክፉ ሆኖ ሰውን እየተደባደበ ብሎ ሰይጣን እያደረገ እንግዶችን ይከለክል ነበር። ከዛ እሱን ሁሉ አልፈው ነው እንግዲህ ስላሴ መጡ አለ። በእነሱ እንሂድ። ዘፍጥረት 18 ይሄን አያወራም። እና ሶስቱ ሰዎች ሄደው ቁጭ አሉልህ። ደክሞናል ሲሉት እዘለን ካላዘልከን አንሄድም አሉት። እሺ ብሎ አብን አዝሎት ይዞ ሲገባ ወልድንም ተራ በተራ ደግሞ ሊያመጣው ሊሄድ ዞር ሲል ሁለቱ አብረው መጥተው ቁጭ ብለውልሃል እዛው በስሩ ማለት ነው። ተውኝ በቃ እኔ ልተኛበት ወንድሜ። እኔ ለምን መጽሐፍ ቅዱስ ግን አታነቡም ወገኖች? ኦርቶዶክሳውያን እ? ከዛ ሶስት ቂጣ ጋግሪ ብሎ ሲላት ሶስት ቂጣ ስትጋግር ስታወጣ አንድ ሆነባት። ይሄም ማለት ሶስትም አንድም ሶስት ናቸው ብሎ የሚል ማለት ነው። ከዛ ደግሞ አንድ አርገሽ ጋግሪ ብሎ ሲላት አለ አሁን ይሄ ዘፍጥረት መጽሐፍ ምዕራፍ 18 ላይ አንድ አርገሽ ጋግሪ ብሎ ሲላት አንድ አረገችውና ጋገረችው። ስትከፍተው አክምባሎቱን ሶስት ሆነ። ኡፍ። በሉ ሰላም ዋሉ ወገኖች፣ እኔ ልተኛበት።